ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ፣ ሰሞኑ እንግዲህ በነበረው አሳዛኝ ነገር ላይ የማዲንጎ አፈወርቅ የአስክሬን ሽኝት እንዲሁም የቀብር ስነስርዓቱን ሳይ ነበርና እጅግ በጣም አሳዛኝ ነው። ቤተሰቡ ሀዘኑ ሲገልጽ ያለው ነገር ሞቱን አይደለም አሟሟቱ ትንሽ ብቻ በጣም ያሳዝናል። እና ብዙ ጊዜ እንደዚህ አይነት ነገሮች እየተደጋገሙ እናያለን። ግን ብቻ ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። እንደዚህ አይነት በጣም ያሳዝን ሞት normal ነገር ነው። ሁላችንም ከመሞት አንቀርም እና የማዲንጎ አፈወርቅ ቤተሰቦች እዛ ጋር ሀዘናቸውን ሲገልጹ ነበር። እንዲሁም ትልልቅ የሙያ አጋሮቹ፣ ጓደኞቹ ብዙ ስናይ ነበርና መሐመድ አህመድ እንዲሁም ሀዘኑን ሲገልጽ ያለው ነገር በጣም ያሳዝን ነበር። ቤተሰቦቹ፣ ወንድሙ፣ እህቶቹ በጣም ልብ ይነካል ማለት ነው እና ከምን በላይ የነሱን ሳይ እኔ በጣም በጣም ነው ልብ የነኩት ማለት ነው እና በጣም ያሳዝናል። እንግዲህ ነፍሱን ይማረው በድጋሚ ማለት ነው እና እንዲሁም ልጇ ራሱ እዛ ላይ ስትናገር ነበረ። ያሳዝናል፣ ስለ አባቷ ማለት ነው። እንዲሁም ስለ ማዲንጎ አፈወርቅ ብዙ ነገር ሲባል ነበር ማለት ነው እና በጣም ቅን ልጅ እንደነበረ በብዙዎቹ ሲነገር ሰምተናል እና ጥሩ ኢትዮጵያዊ ነበር። እንግዲህ ነፍሱን ይማር፣ አጥተነዋል እና ለቤተሰቦቹም በድጋሚ መጽናናቱን ይላክላቸው። እንዲሁም ደግሞ ዲቦራ ማዲንጎ የተነሳው ነገር አለ እዛ ላይ የቀብር ስነ ስርዓቱ ላይ ስለ አባቷ የተናገረችው ነገር ነበረ። ግን አላዘነችም ወይም ደግሞ የሆነ እንደዚህ አይነት አለ ብዙ ነገሮች ተነስቶ እንትን ሲባል ነበር እና ብዙ ጊዜ ሰው ስናጣ ወይም ደግሞ ሰው በሞት ሲለየን እኛ ሳይሆን የምናስተካክለው ስለ ጸጉሯ ስለምን ራሱ ሲወራ ነበርና እኛ ሳይሆን የምናስተካክለው ሰው ነው የሚያስተካክልልን ማለት ነው። ያ ሊያደርግልን የሚችለው ማለት ነው። እና በቃ በእኛ ባህል ግዴታ ሰው ካጣን በቃ ወይ ማዘን በቃ የሆነ መጎሳቀል አለብን ምናምን እንደዚህ አይነት ነገር ነው ያለው እና በተለያየ አይነት መንገድ ይህንን ነገር እሰማዋለሁ ብዙ ጊዜ ማለት ነው እና እዛ ላይ ሰው አስተያየት ሲሰጥ ነበር ማለት ነው፣ በዲቦራ ማዲንጎ ላይ ማለት ነው እና ወታ የተናገረችው ነገር አለ። ግን ሰው መሀል ምንም እንትን ላንል እንችላለን አሁን እዛ ጋር ማለት ነው እና ሲቆይ ነው ሲቆይ ሲቆይ ነው እንትን የምንለው። ግን ደግሞ በቃ ማለት መልሰን የማናገኘው ነገር ነው። ጠንከር ብለን ደግሞ በዛ እንትን መገኘት ጥሩ ነገር ነው። ለእኔ ምንም እንትን አላለኝም ማለት ነው። እዛ ጋር ማለት በቃ normal የሆነ ነገር ነው። በቃ ግዴታ አንዳንድ ሰው ድንጋጤ ዝም ሊያደርገው ይችላል። አንዳንድ ሰው ደግሞ ቶሎ እንባውን መጥቶ የሚያለቅስ ሰው አለ። የየሁላችንም የተለያየ ነው። ግን እንደዛ እንትን አላለም ወይ ስብር ብሎ ወይ እንትና ብሎ አላየንም ማለት አላዘንም ማለት አይደለም። እና እንዴት ብዬ ሲገርመኝ ነበር በእሷ ላይ አንዳንድ ሀሳቦች ሲነሱ ማለት ነው እና እንዴት ማለት እንኳን ለእሷ አይደለም ለማንም ሰው የሚያሳዝን ነገር ነው። ግን አባቷን እኮ ነው በሞት ያጣችው ማለት ነው። ስለዚህ ልክ በቃ እንደዛ ሰው በህይወት እያለ ነው እንትን ማለት ማለት ነው እና ከሞተማ በቃ ሞተ ነው፣ ከሄደ ሄደ ነው ማለት ነው። ስለዚህ በቃ ጠንካራ ሆኖ እዛ ጋር እንትን ብሎ መገኘት ማለት ያ ሊደነቅ የሚችል ጉዳይ ነው እንዲሁም ማለት ነው። ግን በቃ የኛ ማህበረሰብ ብዙ ጊዜ እኛ በቃ ወይ መሰበር ወይ እንደዚህ እንትን ማለት አለብንና በዙሪያ የራሱ ብዙ የማያቸው ነገሮች አሉና ይህ ምሳሌ አሁን ሌላ ሀገራቶችን ብናይ እንትን አይሉም። አሁን በቃ ሰው ከሞተ ሞተ ነው አበቃ ማለት ነው። በቁሙ እንትን ይባላል ምናምን አበቃ ከሞተ ማለት ነው። አይደለም ሌላ ቀርቶ ሌላ ሀገራት ራሱ ምሳሌ ሌላ ሀገራት አሁን እኔ ብዙ ፊሊጲኒዎች ብዙ ብዙ ሰዎች በዙሪያዬ በጣም ከባድ የሆነ ሀዘን እናታቸው ሲያጡ፣ ብዙ ብዙ አይቻለው፣ ገጥሞኛልም በራሴም በብዙ መንገድ ማለት ነው። ያው እያንዳንዳችን ቤት ሞት ያንኳኳ የለ እና ሲጀመር አንድ ሰው አንድን ሲያጣ በቃ የሆነ የሚያጠነክረው ነገር አለ፣ እግዚአብሔር ብርታቱን ይሰጠዋል። እና በቃ ላያስችል አይሰጥም አይደለም የሚባለው፣ በቃ የማመን የመቀበል አይነት ነገር አለ። እና አንዳንድ ሰዎች ሲያዝኑ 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 በቃ ለዛም ምንም አይበጀውም፣ ለዛም ሰው ለቋሚው ምንም አይጠቅመውም ማለት ነው። እና ብዙ ጊዜ ግን እኛ ያንን ነገር እንትን እንላለን እና እዛ ጋር እሷ ላይ የታየው ነገር ወጥታ ስለ አባቷ በቃ ስትናገር ነበር ማለት ነው። ግን ግዴታ እዛ ቦታ ላይ ማልቀስ ነበረባት ወይም ደግሞ አለባበሷ ልክ አይደለም ምናምን የሚባሉት ነገሮች ለእኔ ምንም አልታዩኝም ማለት ነው። እና ምንም ማለት ነው። ስለዚህ በቃ ግዴታ እንትን ማለት አለ። አንድ ጊዜ በእኔ ዙሪያ አንድ ጓደኛዬ እናቷ ኢትዮጵያ ውስጥ ሞተች ማለት ነው። እና በጣም ከባድ ነበር በሰዓቱ ያለው ነገር፣ እሷን ለማረጋጋት እሷን በጣም ከባድ ነበር። ግን ላያስችል አይሰጥም ሆነ በቃ አምና ተቀበለች ያንን ነገር ማለት ነው። እና ከጊዜያት በኋላ በጣም ቆይቶ ቆይቶ ከስንት ጊዜ በኋላ ብቻ ማለት ነው እና ፎቶ ተነስታ ፌስቡክ ላይ ያላትና ምናምን በቃ እንትን ትላለች በፊትም ማለት ነው። ፎቶ post ታደርጋለች ምናምን ማለት ነው። እና በፊትም እና በኋላ ፎቶ post ማድረግ ጀመረች እና ኧረ የእናቷን ሞት እሷማ ምንም አልመሰላትም፣ ፎቶ እየተነሳች ፌስቡክ ላይ post ታደርጋለች እንዴ ምናምን በጣም ብዙ ብዙ ነገሮች ተወሩ ማለት ነው። በጣም ብዙ ብዙ ነገሮች እና በቃ ሰው አዝነን የሆነ ተሰብረን መሆን አለበት። ያ የኛ ባህል እንደዚህ አይነት ነገር ነው። እና እኔ አሁን በብዙ አይነት መንገዶች አሉ፣ ልጃቸውን ያጡ አሉ፣ እናታቸውን ብዙ ማለት ነው። ሌላ ዜጎች አብረውኝ የሚሰሩ በጣም ብዙ ለፍተው ከልጅነት ወልደው ወጥተው ልክ እንደኛ አይነት ህይወት ያላቸው በጣም ብዙ ዜጎች አሉና ብዙ ነገር ይገጥማቸዋል። ልክ እንደኛ የተለያየ ባላቸውን የሚያጡ፣ ልጆቻቸውን የሚያጡ፣ እናት ብዙ ነገር የሚያጡ አሉ ማለት ነው። ስንት ነገር እና ሆኖም ግን በቃ normal ናቸው። በጣም ይገርማል ማለት ነው። ምንም ነገር በቃ ማለት ነው። ግን እኛ ብቻ ነን ይመስለኛል እና ያንን ነገር የምናከረው። አሁን ዲቦራ ላይ አንዳንድ አስተያየቶች የሆነ ሲሰጡ ሰምቼ ነው ማለት ነው። እና ስለዚህ በቃ ይሄ ደግሞ በነገራችን ላይ ሰዎችን ስናጣ በሰዓቱ አይደለም ሀዘናችን እየቆየ ነው። አንዳንድ ሰው ሀዘኑ ይውጠዋል በቃ አንዳንድ ሰው ደግሞ የሆነ ከፊቱ እንትን ይላል። ግን ያ ማለት አላዘንም ማለት አይደለም እና የሁላችንም ይለያያል እና ለእሷ የተሰጠው ወይም የሚባለው አስተያየት ለእኔ ምንም ምንም እንትን አላልኩትም ማለት ነው። እና ግን ያው እንደኔም ደግሞ ሀሳብ ለመስጠት አክል ነው እና ስለዚህ እሷ ምንም አጥፍታለች ወይም ምንም እንትን ያለች የምለው ነገርም የለም ማለት ነው። ግን ያው በመሰረቱ በጣም በጣም ያሳዝናል። እኔ መሞት አይደለም ማለት አሁን ላይ ብዙ ጊዜ የምለው ነገር ነው ማለት ነው። እና አሁን ላይ ሰው እንደ ቅጠል እየረገፈ ነው ሲጀመር ማለት ነው። እና ብዙ ብዙም ብዙ ነገሮችን ያሳዝናሉ። ግን ሞቱን አይደለም አሟሟቱ ይቆጫል። ሰው ይሄ ሳይል ወዲህ ሳይል ወጥቶ መቅረቱ፣ ልክ እንደወጣ ራሱ መኪና ነድቶ ወጥቶ ወይም ራሱ በእግሩ ሄዶ ወጥቶ መቅረቱ ትንሽ ያሳዝናል። እንዲሁ ሳይተነፍስ እንዲሁ የሆነ ነገር ሳይል እንዲሁ የሆነ ዱብዳ አይነት ነገር ነው እና ያንን ነው የሚከብደው። እኔ አሁን ብዙ ጊዜ የሚያሳዝነኝ የሰዎችን ያንን ነው፣ የማዲንጎ አፈወርቅን ብቻ ሳይሆን የብዙዎቹን። ሰው ታሞ ሞተ የሚባለው ነገር አይደለም፣ የሆነ ወጥቶ ቀረ በቃ እንደዚህ እኮ ጠዋት ደህና ሆኖ እንደዚህ። አሁን የማዲንጎ የሚባለው ልክ እንደዛ ነው። የሌሎቹንም የብዙዎቹንም ሚዲያ ላይ የማናቃቸውም ሰዎች በራሳችንም ዙሪያ ላይ የሚገጥሙን ሰዎች እንደዚህ አይነት ነገር እናያለን እና የሚያሳዝነኝ እኔ በጣም ልቤ የሚነካኝ በቃ ወጥተው ሳይመለሱ መቅረት፣ በቃ ጤነኛ ነበሩ ጠዋት ሄደው ወይም እንደዚህ አይነት ገጠመኞችን ትንሽ ያሳዝናሉ። እንዲሁ ሳይተነፍስ እንዲሁ ወገን ምን ሆንኩኝ ሳይል በቃ በትን የሆነ ትን ብሎት እንኳን ሰው ከሞተ ቤት ውስጥ በቃ ትን ብሎት ነው እኮ ትንታ ነው የገደለው እኮ ይባላል። እና ግን ሰው በእግሩ ሄዶ ምን ማለት እኔ እንጃ ትንሽ ይከብዳል ማለት ነው። ያ ነገር ነው ጤነኛ ሆኖ አሁን አይተነው አሁን ወጥቶ አሁን ጥፍት ልክ በዚህ ደረጃ ሲሆን ትንሽ ያማል። ደግሞ አንዴ ብቻ ሳይሆን ሁልጊዜ በተደጋጋሚ ይሄ ነገር ስንሰማው እንዲህ ምንድን ነው ደግሞ የማለቱ አይነት ነገር አለ፣ የመቆጨቱ እንዴ ይሄ ነገር ምንድን ነው እውነት ድንገተኛ ነው ብለን ራሱ እንዳናምን የሚያደርገን ነገርም ደግሞ አለ እና ትንሽ ይከብዳል ይሄ ነገር። እኔ ማለት እኔ እንጃ ዝም ብሎ ባይታለፍ እመርጣለሁ ማለት ነው። በግለሰብ ደረጃ በ normal በእነሱ እሺ ማዲንጎም ሌሎቹንም ብዙ አተናል እና እነሱ ሚዲያ ላይ ስለሚታወቁ እሺ ወጣ እንደዚሁ ማለት ነው። ግን በግል ደረጃ ደግሞ የስንቱ ሰው ህይወት አልፎ ይሁን በዚህ ምክንያት እና ስለዚህ ይህንን ነገር ትኩረት ሊደረግበት ይገባል ነው። እኔ ዝም ብሎ ሐኪም ሆነ ብቻ ሐኪም ሆነ ብቻ ሳይሆን እንዴት ነው አመጣጡ፣ ከየት ነው፣ ዝም ብሎ ብቻ ነው እንትኑ የያዘው ወይስ እንዴት ነው የሚለውን ነገር እኔ መጣራት አለበት ብዬ ነው የማስበው። እና ዝም ብሎ ብቻ በቃ ምክንያቱም እኔ ድንገተኛ ነው ብለን የምናልፈው ነገር አይደለም። በተደጋጋሚ እንዴት ድንገተኛ ነገር ሊሆን ይችላል እንዴ? እና በግለሰብ ደረጃ ደግሞ የስንቱን ህይወት ስንቱ አሩ ቁጭ ብሏል። እኔ በጣም ነው ያሳዘነኝ ማለት ነው። እና የእሱን ሳስብ የሌሎቹ ነው ትዝ የሚለኝ። በግለሰብ ደረጃ ስንት ሰው እንዲሆኑ ይሁን ይሄ ነገር ድንገተኛ ነው ተብሎ ብቻ መታለፍ አለበት? እንዲያው ምንም ሙከራ አይደረግም፣ ምንም ጥናት አይደረግም። ድንገተኛ ነገር በተደጋጋሚ ሲሆን እንደ ይሄ ነገር ወዴት ነው? ዛሬም ድንገተኛ፣ ትላንትም ድንገተኛ፣ ከትላንትም ወዲያ ሁልጊዜ ድንገተኛ ተብሎ ብቻ ሊታለፍ እንዴት ማለት ነው? ስለዚህ ያንን ነገር ትኩረት ማድረግ ይገባዋል ብዬ አስባለሁ ማለት ነው። እና ትኩረት ሊደረግበት ይገባል። አንድ ሰው ሐኪም ሲሆን ከየት መጥቶ ሐኪም ሆነ፣ እንዴት ሆኖ ሐኪም ሆነ? አሁን ላይ በተለያየ ሳይማር እንትን የሚባልበት መንገድ አለ። ብዙ ነገር በብዙ በሐኪም ሙያ ቢሆን፣ በዶክተሩ ደረጃ ቢሆን፣ በሌሎቹም ስራዎች ደረጃ ቢሆን አሰርቶ ብቻ ራሱ መሆን የሚቻልበት ነው። እና ግን ተምሯል ወይ እንዴት ነውስ ይህስ ነገር ተብሎ ሊመረመር ወይም ደግሞ የሆነ ትኩረት ሊደረግበት ሊሰራበት የሚገባ ጉዳይ ነው። በቃ ታለፈ። አሁን ትላንትና ማዲንጎ ሞተ ያልን ይሄ ያልን አዘንን አለፈ። ነገ ደግሞ ሌላ ቀን ነው፣ ሌላ ደግሞ ማለት ነው። እና በጣም ትልቁ ችግራችን ይሄንን ነው። በቃ ነገሩን ዳር ያለማድረስ። ይሄ ነገር ሊቋጭ ይገባል። ይሄ ነገር እንዴት ነው ስህተት ነው ወይስ አይደለም የሚለውን ነገር ማለት ነው። እና ይከብዳል፣ ፈጣሪ ሆይ ድረስ በጣም ይከብዳል። እና ይሄ ነገር ትኩረት ሊደረግበት ይገባል። ዝም ብለን ብቻ ሁልጊዜ ነገሮች እየተወሩ ብቻ ይታለፋሉ። ለጊዜው እናራግባለን፣ አበቃ። ስለዚህ እኔ እንጃ ሁላችንም እዚህ ላይ ቢሰራበት ብዬ አስባለሁኝ። እና ነገም ዛሬም ሁልጊዜም ድንገተኛ እኔ በጣም ያዘንኩት ያው በግለሰብ ደረጃ ደግሞ በዚህ አይነት ምን ቆይ እንዴት ነው አሁን ከዚህ በኋላ ሰው ቢታመም ሐኪም ቤት የሚሄደው? እውነት በጣም ነው እኔ ብቻ ሳስበው ማለት ነው። እንዲህ ሰው እኮ ሐኪም ቤት መሄድ ይፈራ ይመስለኛል ከዚህ በኋላ ተደጋገመበት። ግን ደግሞ ምናልባት ቢታከም መዳን እየቻለ ደግሞ እየፈራ ደግሞ ይሞታል። ደግሞ ሲብስበት ወይ ተነስቶ ይሄዳል። ግራ የሚገባ ነገር ነው የምር። ስለዚህ እዚህ ጋር እውነት ዝም ተብሎ ባይታለፍ በጣም ደስ ይለኛል ይሄ ነገር ማለት ነው። እና በጣም ያሳዝናል። በተለይ የሚዲያ ሰዎች ያልሆኑ እንደዚህ እንኳን የማይወጡ ደግሞ በግለሰብ ደረጃ ብዙ ይኖራሉና ይሄ ነገር ዝም ብሎ ባይታለፍ ደስ ይለኛል። ማለት እንዴት ነው የሚለውን ነገር ምክንያቱም በተደጋጋሚ ይሄ ነገር ሆኗልና ብቻ በጣም ያሳዝናል እላችኋለሁኝ። የምናየው ነገር ውድ ተመልካቾቼ የማዲንጎ አፈወርቅ ሞት እጅግ በጣም ያሳዝናል። ያው አሟሟቱን ማለት ነው እንጂ ሞቱን አይደለም። መሞቱ normal፣ ያው ማንም ሰው ይሞታል። ግን ወጥቶ እንደዚህ በዚህ ደረጃ ያው ለቤተሰብም ደግሞ ትልቁ ጸጸት ትልቁ የእግር እሳቴ ነው ብዬ አስባለሁኝ። በቃ ደህና ነበር፣ አሁን ወጥቶ አሁን ትልቁ ዱብዳ ይሄ ነው። ሞት ያ ማንኛውም ሰው የሚቀበለው ነገር ነው፣ ምክንያቱም ያለ ነው። ግን ትልቁ ዱብዳ ከመሞቱ ባለፈ ያንን ነው ቤተሰብ ላይ ራሱ አሁን አይቼው አሁን ጥፍት ያ ነው የበለጠ እንትን የሚያሳድረው ሀዘን የሚያሳድረው እና በጣም ያሳዝናል። እንግዲህ እግዚአብሔር የፈቀደው ሆኗል ማለት ነው። እሱን ነፍስ ይማር። እንዲሁም ደግሞ ለመላው ቤተሰቦቹ መጽናናቱን እመኛለሁኝ። እጅግ በጣም የነሱን ሀዘን ደግሞ እዛ ጋር ሳይ እኔ በጣም አልቻልኩም። በጣም ከባድ ነበረ። በጣም ትልቅ የስራ ባልደረቦቹ ብዙ ነበሩ፣ የምናውቃቸውም አርቲስቶችም በጣም ብዙ ነበሩና ስለ ብዙ መልካም ስራውም ደግሞ ሲወራ እንደዚሁ ሰምተናል ማለት ነው። ጥሩ ኢትዮጵያዊ ነበር። ግን ነፍሱን ይማር፣ እሱ አልፏል። ለሌላው ግን እንዴት መስተካከል አለበት፣ ይህ ነገር ነገም እንዳይደገም ደግሞ ምን ማድረግ አለብን የሚለውን ነገር ቢታሰብበት ደስ ይለኛል ማለት ነው። ይህንን ይመስላል የዛሬው ቆይታችን ውድ ተመልካቾቼ። እና ስለ ለልጁ ደግሞ የተሰጠው አስተያየት የሰውን በጣም አስገርሞኛል ማለት ነው። በተደጋጋሚ የምሰማው ነገር ነው። በእርግጥ የዲቦራ እዛ ጋር ስትገልጽ ወይ ያዘነች አትመስልም ወይ እንደዚህ አይነቶች አስተያየቶች አሉና በጣም ያስገርመኝ ነበር። ምክንያቱም በቃ ከዚህ በላይ ምን መሆን አለ? ድንጋጤ አለ። አንዳንድ ሰው ግዴታ እኮ የሁላችንም እንትን እኮ አንድ አይነት አይደለም፣ አገላለጻችን ይለያል። አንዳንዶች በውስጣችን ነው። ብዙ ሰው እንዲሁም እንደዚህ አይነት ነገሮች ሲመጡ ለቅሶ ቤት ሄጄ እኮ በእምባዬ ጭራሽ ዝም ብሎ የሚወርደው እምባዬ እምቢ ያለኝ ብለው ራሱ እንትን የሚሉ ሰዎች አሉ ማለት ነው ብዙ። እና አንዳንዴ እንትን የሚለን ነገር አለ። ሁልጊዜም ደግሞ እንደዚህ አይነት ነው ነገሮች ሲከሰት የሆነ ፈጣሪ ጥንካሬውን ይሰጠን፣ የሆነ ላያስችል አይሰጥም ይባላል ማለት ነው። እና የማስቻል በቃ አቅሙ ማለት ነው ይኖራል። ምክንያቱም ፈጣሪ ላያስችል አይሰጥም ማለት ነው። እና ስለዚህ ያንን ነው ብዬ አስባለሁ ማለት ነው። ግዴታ ግን እኛ ያው እንደ ባህሉ ይመስለኛል የምንሄደው። ግዴታ በቃ ሰው በጣም አዝኖ በጣም እንትን ብሎ መገኘት አለበት፣ እንደዛ ነው የምናስበው ማለት ነው። ግን በሌላው ሀገራቶች ዘንድ ብንሄድ የትኛውንም ሀገር በቃ ከሞተ ሞተ ነው ማለት ነው። እኔ ልጆቻቸውን እንኳን ስንት ለፍተው ያሳደጉት ልጅ ሲያጡ በተለያየ ምክንያት በብዙ አይነት ምክንያት እንደዚህ ድንገተኛ ታሞ ወንድማቸው በብዙ አይነት ምክንያት አይቻለሁም ገጥሞኛልም፣ ልክ እንደኛ ማለት ነው። እነሱም ግን በቃ normal ነው ምንም ማለት ነው። እንዲሁም የነሱን ደግሞ ብናይ ምንድን ነው እንትን የምንለው ግን በእኛ በቃ ሲኖር አይደለም ያ ሰው የምንረዳው ማለት ነው። በቃ ሲሞት ነው። እና ስለዚህ ያ እንዲሁም መለመድ ያለበት እንትን ነው ብዬ አስባለሁ። ብዙ ጊዜ ሰው ከሞተማ ሞተ፣ ከሞተ በኋላ ሳይሆን እያለ ብንረዳው ማለት ነው። እና እንደዛ ነው። ስለዚህ የማዲንጎ አፈወርቅ ልጅ ምንም እዛ ጋ እኔ እንዲሁም ደጋግሜ ሁላ አየሁኝ ማለት ነው። ግን ደግሞ በጣም አልቻልኩም። በተለይ የመሐመድ አህመድ ለቅሶ፣ የሌሎች ትልቅ እንትኖች ኡፍ አንጀቴ ነው የበሉኝ። የወንድሙ የማዲንጎ ወንድም የእህቶቹ በጣም ልብ ይነካል። በጣም በጣም ለማየት ከባድ ነው። በጣም ነው የሚረብሸው ማለት ነው። እና እንግዲህ ፈጣሪ መጽናናቱን ይላክላቸው፣ ጥንካሬውን ይስጣቸው። እና ለዛ ብዬ ራሱ ደጋግሜ አየሁኝ ማለት ነው። እና የሁላችንም እንትን ይለያያል። በሰው መሀል ደግሞ ተሰብስቦ እንደዚህ እንትን ለማለት ምናምን ከባድ ነው። ኧረ ሰዎች እንዴ ግዴታ እኛ በባህሉ በቃ እንደዛ እንትን ስላለ እንደዛ ነው እንትን የምንለው ማለት ነው። እና ያ ደግሞ አይሆንም ማለት ነው። ከዛ ውስጥ የየሁላችንም እንትን የምንገልጽበት መንገድ ይለያያል። አንዳንዶቻችን በውስጣችን ነው፣ አንዳንዶቻችን በእንባችን፣ አንዳንድ ሰው እንባውን አይመጣለትም። ምን ማድረግ ነበረባት ታዲያ ማለት ነው። እና ይሄ በተደጋጋሚ በእርግጥ የምሰማው ነገር ነው እንደነገርኳችሁ ማለት ነው። እና ስለዚህ ውድ ተመልካቾች የዛሬ ቆይታዬ ይሄንን ይመስል ነበር ማለት ነው። እና እኔ ስለሷ ምንም እንትን ያልኩት ነገር የለም ማለት ነው። እና ግን አንዳንድ ነገሮች ሲወሩ አስገርመው ነበር ማለት ነው። በቃ ግዴታ ሰው ተጎሳቁሎ እንትን ብሎ በቃ መሆን አለበት ወይ የሚለውን ነገር ነው እኔ እንትን ያልኩት ማለት ነው። ብዙ ጊዜ ሰዎችን በዙሪያችን ስናጣ ቤታችን ውስጥ ራሱ እንትን ቢሆን ሌላ ሰው ነው የሚያስተካክለን ማለት ነው። እና ስለዚህ ሌላ ሰው ሊያስተካክላት ይችላል ማለት ነው እንጂ ምንም ይሄ normal ነገር ነው ብቻ። እና ይሄንን ይመስላል ውድ ተመልካቾቼ፣ ብዙም እንትን ባንለው ምንም የሚካበድ ነገር አይደለም ማለት ነው። እና እንግዲህ ለመላው ቤተሰቦቹ በድጋሚ መጽናናቱን ይስጣቸው። እግዚአብሔር ነፍሱን በአጸደ ገነት ያኑርልን። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልን።